አሜን አላችሁ። ጌታ የተባረከ ይሁን። ዛሬ ከኔ ጋር የእግዚአብሔርን ቃል እንከፋፈላለን። መጽሐፍ ቅዱስ የያዛችሁ ሰዎች ሁላችንም በእግሮቻችን እንቆምና የእግዚአብሔርን ቃል ከአንድ ስፍራ ከመጽሐፍ ቅዱስ እናነብና ያንን ቃል ደግሞ እንከፋፈላለን። ሁሉም ሰው ከቻለ፣ ካልታመመ፣ በሽተኛ ካልሆነ፣ ካልደበረው ሁሉም ሰው ለእግዚአብሔር ቃል ክብር ይቆምና ሐዋርያት ሥራ ምዕራፍ 19 ላይ እናወጣለን። ሐዋርያት ሥራ ምዕራፍ 19 ላይ እናወጣና ከቁጥር 23 እስከ 27 ያለውን ክፍል ነው የምናነበው። ሐዋርያት ሥራ ምዕራፍ 19 ከቁጥር 23 እስከ 27። አወጣችሁ? ሁላችሁም ካወጣችሁት ማንበብ ልጀምር። በዚያም ጊዜ ስለዚህ መንገድ ብዙ ሁከት ሆነ። ብር ሰሪ የሆነ ዲሜጥሮስ የሚሉት አንድ ሰው የአርጤምስን ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበርና፣ እነዚህንም ይህንንም የሚመስለውን ስራ የሚሰሩትን ምን ብሎ፣ ምን ብሎ፣ አልሰማችሁ? ምን ብሎ፣ ምን ብሎ፣ አልሰማችሁ? ምን ብሎ ሰብስቦ እንዲህ አላቸው፣ ሰዎች ሆይ፣ ትርፋችን በዚህ ስራ እንደሆነ ታውቃላችሁ። ይህም ጳውሎስ በእጅ የተሰሩ አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ሕዝብን እንዳስረዳና እንዳሳተ አይታችኋል አይታችኋል። ከዛስ ሰምታችኋል። ስራችንም እንዲናቅ ብቻ አይደለም፣ እንዲናቅ ብቻ አይደለም። እስያ ሁሉ ዓለም የሚያመልካት የታላቂቱ አምላክ የአርጤክስ ቤተ መቅደስ ምናምን እንዲሆን እንዲቆጠር እንጂ ታላቅነቷም ደግሞ ምን እንዳይል፣ እንዳይሻር ምን ይላል ነው? ያስፈራል። ታላቅነቷ እንዳይሻር ምን ይላል? ያስፈራል። እዛው እንደቆምን ይሄ የዲሜጥሮስ ማነሳሳት ነው። የጳውሎስን ደግሞ እንመልከት። ቁጥር 11 ላይ እዛው 19:11 እንዲህ ይላል፣ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ድውዮቹም ይለቃቸው ነበር፣ ክፉዎች መናፍስትም ምን ይሉ ነበር? ይወጡ ነበር። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ቁጭ እንላለን። ኢየሱስ ክርስቶስ ጌታ ነው። ርዕስ ለምትይዙ ሰዎች ዛሬ የምንነጋገረው የማይሻር ታላቅነት በሚል ነው። ኢየሱስ ክርስቶስ ጌታ ነው። ጉባኤው ምን አልኩኝ? የማይሻር ምንድን? ጉባኤው በሙላ የማይሻር ታላቅነት ይበል እስቲ። ኢየሱስ ክርስቶስ ጌታ ነው። በዚህ በምዕራፍ 19 ላይ ሁለት ሰዎችን ታገኛላችሁ። ምዕራፍ 19 ላይ ዶሚኔት አድርገው ሲሰሩ ሲንቀሳቀሱ የምታገኛቸው ሁለት ሰዎች አሉ። አንደኛው ጳውሎስ ነው። ሌላኛው ማን ነው? ዲሜጥሮስ ነው። ዲሜጥሮስ ቅድም እንዳነበብኩላችሁ ክፍል በዚህ ስራ የሚተዳደሩትን ሰዎች ምን ብሎ ሰብስቦ የጳውሎስን ስብከት ነው ያብራራላቸው። የጳውሎስን ስብከት አብራራላቸው። ጳውሎስ በእጅ የተሰሩ አማልክት አማልክት አይደሉም ብሎ እያስተማረ ነው ያለው። ምንድን ነው የምትጠብቁት? ትርፍ ያለን በዚህ ስራ እኮ ነው። ይሄንን ስራ በመስራት ነው ገንዘብ የምናገኘው። ገንዘብ የምናገኘው ይሄን ስራ በመስራት ስለሆነ ይሄንን ጳውሎስ የተባለውን ሰው ካላስቆምነው፣ ተው ካላልነው ብዙ ነገራችን ይበላሻል። አንደኛ ትርፋችን ዜሮ ይገባል። ኪሳችን የምናስገባው ገንዘብ እናጣለን። ልጆቻችንን የምንመግብበት ገንዘብ እናጣለን። የምናጠጣበት፣ የምናበላበት፣ የምናስተምርበት፣ የምንዘንጥበት፣ መዝናኛ ቦታ የምንሄድበት ብር አይኖረንም። ስለዚህ እንደምንም ብለን ጳውሎስን ምን ማለት አለብን አለ፣ ማስቆም አለብን ብሎ ሰብስቦ አወራቸው። ያ ብቻ አይደለም፣ ስሙ በደንብ፣ ያ ብቻ አይደለም። ታላቂቱ አርጤምስ፣ ትልቋ አርጤምስ ቤተ መቅደሷ ምናምን እንዲሆኑ አድርጓል። ቤተ መቅደሷን ምናምን እንዲሆኑ አድርጓል። ስለዚህ እናንተ የእግዚአብሔር ሰዎች ስሙ፣ አድምጡ እያለ የአርጤምስን አካባቢ ያሉትን አገልጋዮች ሰብስቦ ያወራቸዋል፣ ይነግራቸዋል። ስሙ፣ አድምጡ፣ ይሄ ከባድ ነገር ነው ብሎ ብሎ ዓለም ሁሉ የሚያመልካት በእስያ ገዝታ የምትኖር በኤፌሶን ያለች አንድ ዳና ወይንም አርጤምስ የተባለች ትልቅነቷ ዓለም ላይ ትልቅ ናት፣ ኤስያ ላይ ትልቅ ናት። በተለይ ኤፌሶን ላይ ምንድን ናት? ትልቅ ናት። ትልቅነቷ ሳይሻር አይቀርም። ይሄ ደግሞ ይሆናል ብዬ ምን እላለሁ? እፈራለሁ፣ እሰጋለሁ አለ። ከዛም በኋላ መጽሐፉን አንብቡት። ልክ ይህንን ታሪክ ከሰሙና ምን ካሉ በኋላ፣ ካደመጡ በኋላ ሰዎች ሁሉ ተሰባሰቡ፣ እየሮጡ ወደ ስቴዲዮም ሄዱ። ወደ ስቴዲዮም ሂደው ታላቂቱ አርጤምስ ምንድን ናት? ታላቅ ናት። አርጤምስ ታላቅ ናት። አርጤምስ ታላቅ ናት። አርጤምስ ታላቅ ናት እያሉ ለ2 ሰዓት ጮሁ ይላል። ለስንት ሰዓት? ለ2 ሰዓት ጮሁ። ታላቂቱ አርጤምስ፣ አንብቡት ክፍሉን ገብታችሁ ምዕራፍ 19። ታላቂቱ አርጤምስ ታላቅ ናት እያሉ ለ2 ሰዓት ሳያቋርጡ ጮሁ። ከዛ የኤፌሶን አስተዳደር ሰውዬ መጥቶ ምን ሁናችኋል? ከሰማይ ለወረደችው ምስል ለታላቂቱ አርጤምስ ምን የተፈጠረ ነገር አለ? ምን የሆነ ነገር አለ? እስቲ ንገሩኝ ብሎ ለማስረዳት በሚሞክሩበት ጊዜ እንደተባለው እንደተመኘው ማስረዳትና መናገር ባለመቻላቸው ምክንያት ጉባኤው እንደተፈታ ትመለከታላችሁ። እነሱ እንዳሰቡት እነ ጳውሎስን ከፍተኛ ችግር ውስጥ ለመክተት ነበረ። ጉባኤው ግን ያንን ከፍተኛ ችግር ሳያስተናግድ ረብሻውን ጸጥ አድርገው እነ ጳውሎስ ስብከታቸው እንደቀጠሉ ትመለከታላችሁ። ኢየሱስ ክርስቶስ ጌታ ነው። የማን ስብከት? የዲሜጥሮስ ስብከት በዚህ ተጠቃለለ፣ በዚህ አቆመ፣ በዚህ ቆመ። ስለዚህ ጳውሎስ ግን ሃሌሉያ ታላቅ ናት ብለው በመጮህ ምንም እንዳላመጡ ትመለከታላችሁ። ጳውሎስ ግን ኢየሱስ ክርስቶስ ጌታ ነው። እስቲ በደንብ አሜን በሉ። ለዘብተኛ አሜን አያስፈልግም። በደንብ አሜን በሉ እስቲ። ሃሌሉያ። ጳውሎስ ግን እንዲህ ያደረገ ቁጥር 8 ላይ ሁላችንም እናነበዋለን። ምዕራፍ 19 ቁጥር 8 ላይ ሁሉም ሰው ያንብበው፣ ያንብበው፣ እናንብብ፣ እናንብብ፣ እናንብብ። ምዕራፍ 19 ቁጥር 8 ላይ ወደ ምኩራብ ገብቶ ስለ እግዚአብሔር መንግሥት እየተናገረ እያስረዳቸው 3 ወር ያህል በግልጥ ይናገር ነበር። ቀጠለ። አንዳንዶች ግን እልኸኞች ሆነው በሕዝቡ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርቱን ምን አለ? ምን አለ? አልሰማችሁ? ምን አለ? ደቀ መዛሙርቱን ምን አለ? ለየ። ጢራኖስ በሚሉትም ትምህርት ቤት ዕለት ዕለት ምን ይል ነበረ? ምን ይል ነበረ? Please፣ ምን ይል ነበረ? ይነጋገር ነበረ። በእስያ የሚኖሩት ሁሉ አይሁድ፣ የግሪክ ሰዎች የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ ይላል መጽሐፍ ቅዱስ። እዛ ጋ የዲሜጥሮስን ስብከት አይታችኋል። እዚህ ጋ ግን የጳውሎስ ስብከት ደቀ መዛሙርቱን ለይቶ 2 ዓመት ሙሉ ደቀ መዛሙርቶችን ያስተምር፣ ይመክር፣ ይገስጽ፣ እንደገናም ደግሞ ይሆን ያለውን ነገር ያስረዳና ያወራቸው ነበር። ዲሜጥሮስ እዚህ ጋር አለ፣ እዚህ ጋር ደግሞ ጳውሎስ አለ። ጳውሎስ አስተምሮ ልክ ሲጨርስ ቁጥር 11 ላይ ቅድም ያነበብኩላችሁ ተአምር ጀመረ። ኢየሱስ ያድናል። እስቲ በደንብ አሜን በሉ። ከትምህርት በኋላ ተአምራት አለ በሉ እስቲ። ስሙኝማ፣ ከምን በኋላ? የማንን ቃል ከሰማን በኋላ? የእግዚአብሔርን ቃል ከሰማን በኋላ ምን አለ? ተአምራት። እኔ እናገራለሁ፣ ይሄንን ከሰማችሁ በኋላ በሕይወታችሁና በኑሯችሁ ታላላቅ ተአምራት ይሆናል። አልሰማውም? ተአምራት ይሆናል። ለምንድን ነው ካላችሁ፣ ቃል ውስጥ የሚሰራ፣ ቃል ውስጥ የሚፈጽም፣ ቃል ውስጥ የሚያከናውን ኃይል አለ። አሜን። ኢየሱስ ያድናል። ከዛ ወረደና እንግዲህ በጳውሎስ እጅ የሚያስገርም ተአምራት መሆን ጀመረ። እዛ ጋ ያለው የገንዘብ ጉዳይ ነው። እዚህ ጋ ያለው ግን የተአምራት ጉዳይ ነው። እዛ ጋ ያለው የኪሳራና የትርፍ ጉዳይ ነው። እዚህ ጋ ያለው ግን ሰውን ከአጋንንት መንግስት ማስመለጥ ነው። እስቲ በደንብ አሜን በሏ። ኢየሱስ ያድናል። ስለዚህ እግዚአብሔር መስራት መንቀሳቀስ ጀመረ። በጳውሎስ እጅ ላይ ታላላቅ ድንቅ ተአምራቶች መኖር መሆን ጀመሩ። መጽሐፍ ቅዱስን ስታነቡበት ከጳውሎስ ጨርቅ፣ ከምኑ? ከጳውሎስ ምንድን ጨርቅ እየቆረጡ እየወሰዱ እግዚአብሔር ተአምር ያደርጋል። ሃሌሉያ። ከጨርቃችን እየወሰዳችሁ ኢየሱስ ያድናል። እስቲ በደንብ አሜን በሉ። ብዙዎች ይፈወሳሉ፣ ብዙዎች ይድናሉ። መጽሐፉ ሲናገር ከጨርቁ እየወሰዱ፣ የሚገርም እኮ ነው። ጨርቁን ቆርጠው ድዊ ላይ ምኑን ሲያስቀምጡ፣ ጨርቁን ሲያስቀምጡ ምኖቹ ይፈወሳሉ? ምኖቹ ይፈወሳሉ? ድዌዎቹ ይፈወሳሉ። ከዛ ከእንደማ ተመልሰው ይመጡና ቆርጠው ወስደው አጋንንት ያለባቸው ላይ ምኑ ሲያስቀምጡ ከአጋንንት ምን ይላሉ? ይወጣሉ። ኢየሱስ ያድናል። እስቲ በደንብ አሜን በሉ። አልሰማውም። ጨምሩና አሜን በሉ። ጨምሩና አሜን በሉ። ኢየሱስ ያድናል። እዚህ ጋ ነው እነ ዲሜጥሮስ የተናደዱት። እነ ዲሜጥሮስ ገንዘብ ከህዝቡ የሚወስዱት፣ ገንዘብ የሚበዘብዙት በአጋንንት dominate አድርገዋቸው ነው። ሰው ነፃ ካልሆነ፣ ከተያዘ፣ ለተያዘለት ነገር ለዛ ምንድን ነው? ባሪያ ነው። እንጨት ቀርጸው ሰርተው ይሄ ነው አምላክ እያሉ ይሸጣሉ። ሰውም ልክ ናችሁ፣ ይሄ ነው አምላክ እያለ ምን ይላል? ይገዛል። ስለዚህ ትርፍ ያገኛሉ። አሁን ምንድን ነው እዚህ ጋር የተደረገው? መንፈሱን በጳውሎስ አገልግሎት እግዚአብሔር መታው። እስቲ በደንብ አሜን በሉ። ጨምሩና አሜን በሉ። እግዚአብሔር በኢየሱስ ክርስቶስ ስም በእናንተ ሕይወት ላይ አስሮ የያዘ፣ በቤተሰባችሁ ላይ አስሮ የያዘ፣ በስራችሁ ላይ አስሮ የያዘ፣ መከናወን የገደበ በኢየሱስ ስም የተመታ ይሁን። ይመታ። ቀኝ እጃችሁን ሲያንሱ አንዴ እንርገመው። አትሳሱለት፣ እሱ አይራራላችሁም፣ አትራሩለት። በጌታ በኢየሱስ ስም የተረገመ ይሁን። ተጽዕኖ አድርጎ ትርፍ እንዳታተርፉ፣ የተለያየ ነገር እንዳትሰሩ የሚያደርግ ማንኛውም መንፈስ የተመታ ይሁን። በዚህ ክፍል ላይ ጳውሎስ የመጀመሪያ እግዚአብሔር በሕይወት የሠራው መንፈሱን መታው። ልክ መንፈሱ ሲመታ የሕዝቡ አእምሮ ነቃ፣ ዓይናቸው በራ፣ ያንን ጣዖት መግዛት አቆሙ። ከዛ ምን መቀነስ ጀመረ? ትርፍ መቀነስ ጀመረ። አሁን የአርጤምስ ቤት እየሞተ የማን ቤት ከፍ እያለ ነው? አልሰማችሁም? የማን ቤት? No፣ የእግዚአብሔር ቤት። ሃሌሉያ። የአርጤምስ ቤተ መቅደስ እየሞተ፣ አርጤምስ ጣዖት ናት፣ አጋንንት ናት። የእሷ ቤት እየሞተ የማን ቤት እየጨመረ መጣ? የማን ቤት? ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ጨምሩና አሜን በሉ። ስለዚህ የአርጤምስ ቤት እየሞተ እየሞተ የእግዚአብሔር ቤት ግን ምን እያለ ከፍ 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 እያለ መጣ። እስቲ አንድ ጥቅስ አብረን እናንብብ። ኢየሱስ ያድናል። ቁጥር 19፣ 19 19 ላይ እንዲህ ይላል፣ አስማተኞችም ብዙዎችም መጽሐፋቸው ምን ብለው ሰብስበው በሰው ሁሉ ፊት ምን አሉ? አቃጠሉ። ዋጋውን ቢታሰብ 50,000 ብር ሆኖ ምን አለ? ተገኘ። ቀጠለ። እንዲህም የጌታ ቃል በኃይል ያድግና ምን ይል ነበር? ያሸንፍ ነበር። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እስቲ ለእግዚአብሔር ክብር አስገቡ። My God, can you imagine? ታስባላችሁ? ተሰብስበው መጽሐፉ ሲቃጠል 50,000 ብር ነው። ምኗቸው በራ? አይናቸው በራ። አስማተኞቹ አመጡና አቃጠሉት። አይናቸው በራ። Prevail በሉ እስቲ። በሉት፣ በቀጣይነት ማሸነፍ ማለት ነው። የእግዚአብሔር ኃይል፣ የእግዚአብሔር ኃይል እያደገ፣ ሃሌሉያ። እስቲ ጉባኤ በሙሉ እያደገ ይበል እስቲ። እያደገ፣ ሃሌሉያ። የእግዚአብሔር ኃይል እያደገ፣ የዛኛው ኃይል ደግሞ እያነሰ መጣ። የማያቋርጥ እድገት፣ የማያቋርጥ ትልቅነት ለዚህ ጉባኤ ይሆናል። የማያቋርጥ እድገት፣ የማያቋርጥ ትልቅነት። ሃሌሉያ! ክብር ለኢየሱስ ይሁን። ይሄን ያደረገው ማን ነው? የሰራዊት ጌታ እግዚአብሔር ነው። ያኛውን እያኮሰሰ ይሄኛውን ከፍ እያደረገ ያለው የሰራዊት ጌታ እግዚአብሔር ነው። እስቲ ለእግዚአብሔር ክብር እናስገባለን። ሃሌሉያ! በአጅማን ላይ የአጋንንት ኃይል እያነሰ የአምላክ ኃይል እየጨመረ ይመጣል። ይሄ ጉባኤ ይዘጋጅ። እግዚአብሔር በአጅማን ላይ የሚሰራው ነገር አለ፣ የሚያደርገው ነገር አለ፣ የሚያከናውነው ነገር አለ። የእግዚአብሔር ኃይል እየበዛ ይመጣል። የአጋንንት ኃይል እያነሰ ይመጣል። የእግዚአብሔር ኃይል እየጨመረ ይመጣል። የአጋንንት ኃይል እየኮሰሰ ይመጣል። ይሄን የሚያደርገው ማን ነው? እግዚአብሔር ነው። እኔና እናንተ የምናመልከው ጌታ ይሄንን ይሰራል፣ ይሄንን ያደርጋል። ኢየሱስ ያድናል። እያደገ መጣ፣ እያደገ መጣ፣ እያደገ መጣ። ስለዚህ ዴሜጥሮስ የተናገረው እውን ሊሆን ነው ማለት ነው።
የማን ኃይል? የአርጤምስ ኃይል ሳይሻር አይቀርም አለ። እውነት ነው። ሌላ አንድ የሚሽር ኃይል እየመጣ ነው። የሚሽለው ኃይል እየመጣ ስለሆነ የውሸት ኃይል ይዋጣል፣ የውሸት ኃይል ይወገዳል፣ እውነተኛው ኃይል ይወጣል። ያ እውነተኛ ኃይል ደግሞ አያቋርጥም። እስቲ የማያቋርጥ ኃይል በሉ እስቲ። My God፣ አያቋርጥም። በሕይወትሽ ላይ አያቋርጥም። በኑሮሽ ላይ አያቋርጥሽም። በትዳር ላይ አያቋርጥሽም። ዛሬ አትርፈሽ ነገ አትከስሪም። ሁል ጊዜ ትርፋማ ትሆኛለሽ። ዛሬ ወድቀሽ አትቀሪ። ሁል ጊዜ ቀጥ ብለሽ ትቆሚያለሽ። ምክንያቱም የተቀበልሽውና የያዝሽው ጌታ የማያቋርጥ ኃይል አለው። ኃይል አለው። የማያቋርጥ ኃይል፣ የማይቆም ኃይል አለው ይሄ ጌታ። ለእግዚአብሔር ክብር አስገቡ፣ ክብር አስገቡ። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። በመጽሐፉ በደንብ ስትመለከቱ የእግዚአብሔር ኃይል እያደገ ነው፣ የአጋንንት ኃይል እየኮሰሰ ነው። ሁሉም ሰው የያዘውን ቁጭ ያድርግና ከኔ ጋር አንድ ድራማ እንሰራለን። ኢየሱስ ጌታ ነው። ሃሌሉያ። ሁሉም ሰው እንዲህ በል እስቲ። ሁሉም ሰው፣ ሁሉም ሰው come on, come on በሉ። የእግዚአብሔር ኃይል በሉ እስቲ። እያደገ፣ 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 እያደገ መጣ። እዛው አደል አታውርዱት። ቆይ፣ ቆይ፣ ጌታ ይባርካችሁ። ከፍ፣ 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 እጃችሁን ከፍ አድርጉት። የአጋንንት ኃይል እየወረደ፣ እየወረደ፣ እያነሰ፣ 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 እያነሰ ከእግራችን በታች ሆነ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ኃይል እያደገ መጣ። የአጋንንት ኃይል እየወረደ መጣ። ዛሬ ቆመህ ያለህ፣ ቆመህ ያለሽ ትቀጥያለሽ። ማንም አያስቆማችሁም። ማንም አይከለክላችሁም። ምን እያለ የሚመጣ ኃይል አለ? እያደገ፣ እያደገ፣ እያደገ የሚመጣ ኃይልና ታላቅነት አለ። ስሙ የተባረከ ይሁን። ይሄንን የምትሰሙ እናንተ አትጠራጠሩ። የሚያድግ ኃይል በሕይወታችሁ አለ። የሚጨምር ኃይል በሕይወታችሁ አለ። ሃሌሉያ፣ ሃሌሉያ። እኔ ይህንን ትምህርት እየተዘጋጀው እያለ ወደ አይምሮ የብዙ ሰዎች አስተሳሰብ ይመጣ ነበር። ሁል ጊዜ ግን ወደ ውስጥ የሚመጣው ሀሳብ ምንድን ነው? ብዙ ሰዎች፣ ስሙኝ በደንብ፣ ብዙ ሰዎች ዛሬ ትርፋማ ናቸው፣ ዛሬ ገንዘብ አላቸው፣ ነገ የላቸው። በእኔም ህይወት፣ በእናንተም ህይወት፣ በሁላችንም ህይወት የሚሆን ነገር ነው። እሱ እኮ ለቤተ ክርስቲያን የሚረዳ፣ ቤተ ክርስቲያንን የሚያግዝ፣ እከሌን የሚረዳ፣ እከሊትን የሚያግዝ ተብሎ ተነግሮለት ሳያልቅ ሲለምን ታገኙታላችሁ። እባክህ እርዳኝ ሲል ታገኙታላችሁ። በዚህ ኃይል ውስጥ ግን ሁል ጊዜ በማያቋርጥ ታላቅነት ውስጥ ትገባላችሁ። ምንም አይል ታላቅነት ማያቋርጥ። ዛሬ የምትረዱ ከሆነ ነገ ትረዳላችሁ። ነገ የምትረዱ ከሆነ ከነገ ወዲያ ትረዳላችሁ። ከነገ ወዲያ የምትረዱ ደግሞ አምና የሚቀጥለው ዓመት ትረዳላችሁ። ረዳት ትሆናላችሁ። ዛሬ ረዳት ነገ ተረጂ አትሆኑ። እስቲ በደንብ አሜን በሉ። ኃይሉ ነዋ። ይሄ ኃይል አያቋርጥም። ይሄ ኃይል ቅምዴ አያቋርጥም። የሚጨምር፣ የሚጨምር፣ የሚጨምር ኃይል ነው። እኔ በንግዱ ዓለም ውስጥ እኔ አገልጋይ ብቻ አይደለም፣ ስራም እሰራለሁ። በንግዱ ዓለም ውስጥ ላይ ያለው ትልቁ ችግር ይሄ ነው። እንዴ ዛሬ በስንት ሚሊዮን ድርሃም ገዝቶ መኪና ሲነዳ የነበረ ልጅ ከነገ ወዲያ ደግሞ የሆነ ነገር ያጋጥመውና ይወድቃል። ምንድን ነው ይሄ ነገር እላለሁ። ምንድን ነው ይሄ ችግር? ምን ተፈጥሮ ነው እንደዚህ አይነት ነገር የሚፈጠረው ብዬ እጠይቃለሁ። ግን አንድ ነገር ሹር የሆንኩት ሁል ጊዜ ከማን ጋር ከሆንን? ከእግዚአብሔር ጋር ከሆንን፣ ከአምላክ ጋር ከሆንን፣ ከእሱ ጋር ከሆንን ሁሌ እንጨምራለን እንጂ አናንስም። ሁሌ ነው፣ ሁሌ እንጨምራለን፣ ሁሌ ከፍ እንላለን። መውደቅ በአንቺ በፍጹም አይሆንም። እኔ ልንገራችሁ፣ ተስፋዬ እና ጉልበቴ እዚህ ጋርም ቆሜ የምሰብከው ድፍረቴ እግዚአብሔር ነው። የእናንተ እውቀት አይደለም፣ የኔም እውቀት አይደለም። እዚህ ቦታ ላይ ጳውሎስ አስተማረ። ልክ አስተምሮ ሲጨርስ ይሄንን ተአምራት በሚያደርግበት ጊዜ ለዘመናት አካባቢውን፣ ለዘመናት ኤፌሶን አንቃ የነበረች ያቺ ዲያና የምትባል አርጤምስን ገልብጦ የጣለው የአምላክ መንፈስ ነው።
በአንቺም ሕይወት ላይ ለዘመናት ያስጨነቀሽ የያዘሽን ገልብጦ የሚጥለው የአምላክ መንፈስ ነው። የአንቺ እውቀት አይደለም፣ የአንቺ ብቃት አይደለም፣ የኔ እውቀት አይደለም፣ የአንተ እውቀት አይደለም። የአምላክ ጥበብ ግን በመካከላችን ትሰራለች። የአምላክ መንፈስ ይሰራል። አይዟችሁ፣ አጠገብ ያለውን አይዞ በለው እስቲ፣ አይዞ ተባባሉ። ወደዚህም ወደዚህም አይዞ ተባባሉ። አይዟችሁ፣ አምላክ ከኛ ጋር ነው። ዛሬ ስራ የላችሁም፣ ነገ ስራ ይኖራችኋል። ዛሬ ገንዘብ የላችሁም፣ ነገ ገንዘብ ይኖራችኋል። ዛሬ ደክማችኋል፣ ነገ ትበረታላችሁ። ዛሬ አዝናችኋል፣ ነገ ትጽናናላችሁ። የማን መንፈስ? የእግዚአብሔር መንፈስ። የማን መንፈስ? የእግዚአብሔር የሚሰራ መንፈስ፣ ሕያው የሆነ መንፈስ፣ ትናንት በሰራበት በዛው ኃይልና በዛው ብቃት ባልደከመ ማንነት ያለ የማን መንፈስ? የእግዚአብሔር መንፈስ። ሃሌሉያ! ስሙ የተባረከ ይሁን። ይሄንን የሚያደርገው ማን ነው? እግዚአብሔር ነው። ኢየሱስ ጌታ ነው። እያደገ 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 የሚመጣ ኃይል። አንድ ነገር ልንገራችሁ፣ ይሄ ኃይል የሚገኘው በእውነት ነው። አጠገብ ያለውን ሰው ይሄንን ኃይል የምታገኘው በእውነት ነው በሉት። በውሸት አይገኝም። በሌላ ቋንቋ ታላቅነትን የምትመኙ በዚህ ጉባኤ ካላችሁ ታላቅነት የሚገኘው በምንድን ነው? በእውነት መንገድ ነው። አንድ ሰው ላሳያችሁና ነገሬን ለመጨረስ እሞክራለሁ። ሁላችንም አዶንያስን ታውቁታላችሁ? ታውቁታላችሁ? አታውቁትም? ታውቁታላችሁ? አታውቁትም? አንደኛ ነገሥት ላይ ያለ ሰው ነው። አንደኛ ነገሥት ላይ እንሂድና እስቲ እናንብብ። ምናልባት ማንበብ ላያስፈልገኝ ይችላል። ግን አንደኛ ነገሥት ምዕራፍ 1 ከ5 እስከ 10 ያለው እናንተ ቤታችሁ አንብቡት ለመቆጠብ ያክል። ይሄ አዶንያስ የተባለ ሰው ማን በነበረበት ጊዜ፣ ዳዊት በነበረበትና በሸመገለበት ጊዜ ኃይል ወይንም ታላቅ መሆን ተመኘ፣ ታላቅ መሆን ፈለገ። ታላቅ መሆን ፈለገና ታላቅ የሚያደርገውን ጌታ ትቶ ብቻውን፣ እነ ዳዊትን ትቶ ብቻውን ምን መሆን ፈለገ? ትልቅ መሆን ፈለገ። ታላቅ ሆኖ መታየት ፈለገ። የዛን ሰዓትና የዛን ዕለት ምን አደረገ? ሰረገሎች አዘጋጀ። አንብቡት ታሪኩ እናንተ። ሰረገሎች አዘጋጀ። 50 ሰዎች ከፊቱ አቆመ። ከቤተ መቅደስ የሆነ ዲያቆን ጠራ። እሱን አሰባሰበና ጥሩምባ አስነፋ። አዶንያስ ነገሰ፣ አዶንያስ ታላቅ ሆነ፣ አዶንያስ ነገሰ ብሎ አስወራ፣ አስወራ። ታላቅነቱ ግን ሳምንት መቆየት አልቻለም። የሚቋረጥ ታላቅነት ነው። የሚቆም ታላቅነት ነው። የሆነ ቦታ ላይ ceased, stop የሚያደርግ ታላቅነት ነው። አዶንያስ ችግሩ ምንድን ነው? ታላቅ የሚያደርገውን አምላክ አላማከረም። ታላቅ እንዲሆን ደግሞ የሾመውን ዳዊትንም አላማከረም። ብቻ በአቋራጭ ሄዶ ምን መሆን ፈለገ? ምን መሆን ፈለገ? ንጉሥ መሆን ወይም ታላቅ መሆን ፈለገ። በሉ እስኪ። ታላቅ መሆን ፈለገ። ሆኗል ወይ ሲሉ አልሆነም። ምን አደረገው እግዚአብሔር አምላክ? አወረደው። ከማን ጋር አይደለም? ከእግዚአብሔር ጋር አይደለም። ከእግዚአብሔር ጋር ሳትሆኑ በጥበብ በማታለል እንዲህ እንዲህ በማድረግ ታላቅ ሆናለሁ የምትሉ ከሆነ ልትሆኑ ትችላላችሁ ለ5 ቀን፣ ልትሆኑ ትችላላችሁ ለ10 ቀን። ታላቅነታችሁ ይቋረጣል። የሚቋረጥ ታላቅነት ምን ይሰራላችኋል? አርጤምስ ነግሳ ታላቅነቷን አግዝፋ ዓለም ላይ ሁላ ትልቅ ሁና፣ በጣም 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 ትልቅ ሁና ስትፈላሰስበት የነበረውን አካባቢ እውነተኛው ኃይል መጣ። እውነተኛው ኃይል መጣ። እውነተኛው ኃይል ሲመጣ ምንነቷ ተቋረጠ። ታላቅነቷ ምን አለ? ተቋረጠ። ዛሬ እኔ እየሰበኳችሁና እያወሯችሁ ያለሁት ከአምላክ ጋር ሁኑ፣ ታላቅነታችሁ አይቋረጥም። Can you believe? ታምናላችሁ እህቶቼ? ታምናላችሁ? ታላቅነቴ አይቋረጥም በሉ እስቲ። ሃሌሉያ! አይቋረጥም። አሜን። ከማን ጋር ብቻ ሁኑ? ከእግዚአብሔር ጋር። ከእግዚአብሔር ጋር ስትሆኑ ታላቅ የሆነው አምላክ ማንም ታላቅነቱን አይወስድበትም። ሁሉን የሚችል አምላክ ነው። ሁሉን የሚሰራ አምላክ ነው። የሚያቅተው ምንም ነገር የለም። በእውነት በእውነት እኛ የምናመልከው አምላክ የሚያቅተው ምንም ነገር የለም። መንገብገብም ሰፍሳፋ መሆን አያስፈልግም። ታላቅነትን የሚሰጠው ማን ነው? ራሱ እግዚአብሔር ነው። በጳውሎስ ሕይወት የሰራው ማን ነው? እግዚአብሔር ነው። ሃሌሉያ። ለዘመናት ነግሳ የነበረችውን አርጤምስ ገርስሶ የጣለው ማን ነው? እግዚአብሔር ነው። እግዚአብሔር ነው። በእናንተ ሕይወት ላይ፣ በእናንተ ኑሮ ላይ ይኸውላችሁ፣ ከምሬ እኮ ነው የምላችሁ። እነዚህ ሰዎች እንጨት እኮ ነው የሚገዙት። በአጋንንት ካልተያዙ፣ በአስተሳሰባቸው ካልተያዙ በስተቀር ሰው how could it be that እንጨት ገዝቶ ያመልካል? በምን መልኩ ሊሆን ይችላል? ተይዘው ነው። ጳውሎስ ጨርቁ ተወስዶ አጋንንቱ ሲባረርና ሲወጣ ግን ዓይናቸው በራ፣ ዓይናቸው ተከፈተ። ሃሌሉያ! ዛሬም የሚሆነው በዚህ ጉባኤ ይሄ ነው። ቅርፊት ከላያችሁ ላይ ይወድቃል። አእምሯችሁ ነፃ ይሆናል። ታላቅ መሆን ትጀምራላችሁ። የሚያቆማችሁ የለም፣ የሚያስራችሁ የለም። ሁሉ ከእግራችሁ በታች ይወድቃል። ታላቅነት ለዚህ ጉባኤ ይሆናል፣ ይሆናል። ታላቅነት ይሆናል። ታላቅነትን ትይዛላችሁ። ማንም ሰው በዚህ ቦታ ላይ ማፈርና ማነስ አይፈልግም። Anybody who ሊነግረን ይችላል። ከዚህ ውስጥ እኔ ማነስ እፈልጋለሁ የሚል አለ? አለ ወይ? አለ? እኔ ማፈር እፈልጋለሁ የሚል አለ? ማፈርም ማነስም በሕይወታችሁ እንዳይሆን ከፈለጋችሁ ታላቅ ከሚያደርገው አምላክ ጋር ተጣበቁ። እሱን ያዙ፣ ታላቅ ትሆናላችሁ። ታላቅ ትሆናላችሁ። ዝም ብዬ ጥያቄ ልጠይቃችሁ፣ ለውስጣችሁ መልሱ። ወደዚህ አገር ስትመጡ የተሻለ ኑሮ ፈልጋችሁ አይደለም? ትልቅ መሆን ፈልጋችሁ አይደለም? ብትችሉ ቤተሰቦቻችሁ መርዳት ፈልጋችሁ አይደለም? ማገዝ ፈልጋችሁ አይደለም? ነው አይደለም? Real እንነጋገር፣ ነው አይደለም? ታዲያ ማፈር ትፈልጋላችሁ? በቤተሰቦቻችሁ ትፈልጋላችሁ ወይ? አትፈልጉ። በቤተሰቦቻችሁ ማነስ ትፈልጋላችሁ? አትፈልጉ። Even በጓደኞቻችሁ ማነስ ትፈልጋላችሁ? ትፈልጋላችሁ ወይ? ትፈልጋላችሁ? አትፈልጉ። አትፈልጉ። እግዚአብሔር አምላክ ዛሬ በትንሹ ሶስት ነገር በሕይወታችን ያደርጋል። እስቲ በደንብ አሜን በሉ። ጨምሩና አሜን በሉ። አንደኛ፣ የጋረደንን የያዘንን በኢየሱስ ክርስቶስ ስም ያፈርሰዋል። የታላቅነት ጎዳናችንን፣ የታላቅነት መንገዳችንን የዘጋ ዛሬ በኢየሱስ ስም ይከፍተዋል። ይከፍተዋል። የሚከፈት ነገር አለ በሕይወትሽ። አጋንንቱ አሁን እየወጣ ነው። መጽሐፍ ቅዱስ ሲናገር ኢየሱስ በቃሉ አጋንንት ያወጣ ነበር ይላል። ዛሬ እኔ በምናገረው ቃል እዚህ አካባቢ ያሉ አጋንንቶች እየወጡ ነው። ኢየሱስ ክርስቶስ ጌታ ነው። ሲወጡ ይከፈታል፣ አእምሯችሁ ይከፈታል፣ ዓይናችሁ ይከፈታል። ከዛም በኋላ ከምታደርጉት ከማንኛውም ነገር ትቆጠቡና ታላቅ ከሚያደርገው አምላክ ጋር ትጣበቃላችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሁለተኛ፣ በዚህ ጉባኤ መማር ትጀምራላችሁ። እስቲ መማር እጀምራለሁ በሉ። እውቀት እንዳትንቁ። እውቀት መናቅ የለባችሁ። በዚህ በመጽሐፍ ቅዱስ ታሪክ ላይ፣ በጳውሎስ ሕይወት ላይ ታላቅነት፣ በአርጤምስ ላይ ታናሽነትን እግዚአብሔር ያወጀው ከ2 ዓመት አስተምሮ በኋላ ነው። ስለዚህ እህቶቼና ወንድሞቼ፣ እንደ ኢትዮጵያን፣ እንደ ሀበሻ ተአምራት ብቻ አትውደዱ፣ መማርም ልመዱ። ስትማሩ የሚገባችሁ ነገር አለ። ስትማሩ የምታውቁት ነገር አለ። ስትማሩ የምታስወግዱት ነገር አለ። ስትማሩ፣ ሃሌሉያ፣ እስቲ በደንብ አሜን በሉ። ስትማሩ የሚከፈት ነገር አለ። አሜን አላችሁ ወይ? እስቲ እማራለሁ በሉ። እስቲ ተማሩ፣ በጣም ተማሩ፣ ተማሩ፣ አእምሯችሁ ይከፈታል። ተማሩ። ኢየሱስ ክርስቶስ ጌታ ነው። ጌታ የተባረከ ይሁን። እስቲ በደንብ አሜን በሉ። ሃሌሉያ። በምትማሩበት ጊዜ ለተማረው ለዚህ ሰው የሆነ ጸጋ እግዚአብሔር ይለቃል። እግዚአብሔር ጸጋ ያመጣል፣ ጸጋ ይሰጣችኋል። በዛ ጸጋ ትጠመቃላችሁ፣ በዛ ጸጋ ትባረካላችሁ፣ በዛ ጸጋ ትጠቀማላችሁ። እንዲህ ጉባኤ አካባቢ መለወጥ ባይሆን አጠገብሽ ያለችውን ሴት ትለውጫለሽ፣ አጠገብ ያለውን ሰው ትለውጣለህ። መማር የሚባል ነገር አለ። 2 ዓመት ካስተማራቸው በኋላ ነው ምኑ የጀመረው? ተአምራቱ የጀመረው። ኢየሱስ ክርስቶስ ጌታ ነው። እስቲ በደንብ አሜን በሉ። ጌታ የተባረከ ይሁን። ኢየሱስ ያድናል። ምንድን ነው ያልኳችሁ? ዛሬ ምን አወራኋችሁ? መምህር ሙሌ ምን አላችሁ? ታላቅ ትሆናላችሁ። አሜን። ታላቅነታችሁ ደግሞ አይቋረጥም። እስቲ በደንብ አሜን በሉ። ጨምሩና አሜን በሉ። የማይቋረጥ ታላቅነት የሚጀምረው ከእግዚአብሔር ጋር አብሮ በመስራት ነው። አብሮ በመነገድ ነው። ታላቅ ትሆናላችሁ።
ታላቅ ትሆናላችሁ። ለምን ከተባለ የማያቋርጥ ታላቅነት ማን ጋር አለ? እግዚአብሔር ጋር አለ። ለዚህ ታላቅነት በሕይወታችሁ፣ ታላቅነት በኑሯችሁ፣ ለብዙዎች እርዳታ፣ ለብዙዎች እገዛ፣ ለብዙዎች መባረክ ምክንያት እግዚአብሔር ያደርጋችኋል፣ ይሰራችኋል እግዚአብሔር። ለዚህ ይህንን ታላቅነት እግዚአብሔር አምላክ በሕይወታችሁና በኑሯችሁ ላይ ያደርጋል። የዚህ የማያቋርጥ ታላቅነት ባለቤት መሆን የምትፈልግ ከሆነ በመጀመሪያ ደረጃ የማንን ቃል ተማሩ? የእግዚአብሔርን ቃል። ሃሌሉያ፣ አሜን። ከእናንተ ጨርቅ ተወስዶ እግዚአብሔር ሰው ሊፈውስ ይችላል። አሜን። ከእናንተ እኛ መድረክ ላይ ስለቆምን ከእናንተ ምንም የተሻልን አይደለንም። እግዚአብሔር ነው ምን የሚለው? የሚሰራው። እስቲ አሜን በሉ። ማን ነው የሚሰራው? ከእናንተ ተወስዶ ብቻ እናንተ የእግዚአብሔርን ቃል በደንብ አድርጋችሁ ተማሩ። ሃሌሉያ። እስቲ በደንብ አሜን በሉ። ሁለተኛ ጸልዩ፣ ጸልዩ። ስትጸልዩ እንደገናም ደግሞ አምላክ ጋር ስትሰሩ ታላቅ ትሆናላችሁ። ሁለት ሰዎች ምሳሌ ልስጣችሁ፣ ስማቸውን አልጠቅስም። በንግዱ ዓለም ላይ ገና ሲመጣ ምንም የሌለው ሰው፣ ዱባይ አካባቢ ያለ ሰው፣ ምንም ምንም ተባሮ ነው ከሀገር የወጣው። ምንም የሌለው፣ ምንም መስኮት ምናምን ምናምን ዝም ብሎ የሚጠግን ሰው፣ ምንም የሌለው ሰው ነው። ይሄ ሰውዬ ሁል ጊዜ ሲነግድ ከአምላክ ጋር ነው የሚነግደው። እባክህ እግዚአብሔር እርዳኝ እያለ አምላክ ጋር ይንበረከካል። ታላቅነቱ እየጨመረ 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 እየመጣ ነው። ባለፈው ሲያወራ ሰምቼ ሰባት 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 company አለ። አንዱ company ብቻ የሚሽከረከረው ብር 21 ሚሊዮን ዶላር ነው፣ ዶላር ነው ያልኳችሁ። እዛ አንዱ company ላይ 1500 ሰራተኛ አለው። እንዴት ይሄን ልትሳካልህ ቻልክ? ከአምላክ ጋር፣ ከሱ ጋር። ታላቅነት የጨመረው ከማን ጋር ሲሆን ነው? ከእግዚአብሔር ጋር። የእግዚአብሔር ቃል እያደገ እያሸነፈ መጣ ተብሎ ተጽፏል። ታዲያ እኔና እናንተ የእግዚአብሔርን ቃል ይዘን ለምንድን ነው የምንሸነፈው? ለምንድን ነው ማናድገው? እግዚአብሔር ይችላል አይችልም? ይችላል፣ ይችላል። ከሱ እኩል ደግሞ አንድ የመጣ ሰው አለ። በዚህ ሲሉት እንዲሸውዳል። በአረብኛ ሚኒ ሚኒ ነበር። You know ሚኒ ሚኒ? Yeah, ሚኒ ሚኒ። አዳዲሶቹ ላታውቁ ትችላላችሁ። ምን ይላሉ አረቦች? Don't ሚኒ ሚኒ፣ ሲዳ ሲዳ። አረብኛ የሚችል ብቻ ነው አሜን የሚለው። ስለዚህ ሚኒ ሚኒ አታብዙ። ኢየሱስ ያድናል። እስቲ በደንብ አሜን በሉ። ምን በል? ከማን ጋር? ምን ምን? እስቲ ሲዳ ሲዳ በሉስ። ድገሙት። ሲዳ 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 ሲዳ። ቀጥ ብላችሁ ከአምላክ ጋር ነግዱ። አትጠራጠሩ። የተሻለ ሰው ትሆናላችሁ። ታላቅ ትሆናላችሁ። ሃሌሉያ። ታላቅ ትሆናላችሁ። ታላቅነታችሁ ደግሞ አይቋረጥም። ቀኝ እጃችሁን አንሱ፣ ልባርካችሁ። እኔ ታላቅ እሆናለሁ በሉ እስቲ። ታላቅነቴም አይቋረጥም። የታላቅነቴ ምንጭ እውቀቴ አይደለም፣ ዘሬ አይደለም። የኔ የታላቅነት ምንጭ ታላቁ እግዚአብሔር ነው። የኔ የታላቅነት ምንጭ እግዚአብሔር ነው። ከእግዚአብሔር ጋር ታላቅ እሆናለሁ። ከእግዚአብሔር ጋር ከፍ እላለሁ። ከእግዚአብሔር ጋር የተሻለ ኑሮ እኖራለሁ። እኔ ታላቅ እሆናለሁ። ታላቅነቴም አይቋረጥም። ጭብጨባና እልልታ ለጌታ እናስገባለን። እግዚአብሔር አምላክ ይባርካችሁ።